ሰላም ውድ ተመልካቾቻችን እንዴት ናቸው? በያላችሁበት ሰላምታችን ይድረሳችሁ። ዛሬ እንግዲህ እቺ ፎቶ ላይ የምትመለከቷት ልጅ በጣም አሳዛኝ ነገር ደርሶበታል። እንግዲህ በአንድ ጊዜ በጣም ከባድ ነው። እህቷን በስደት አጥታለች በጆርዳን ውስጥ። ሌላኛዋ እህት ደግሞ በቤሩት ሊባኖስ ውስጥ የእሷን ሞት ስትሰማ እንግዲህ ከፎቅ ወድቃ እንግዲህ በጣም ተጎድታለች። ኮማ ውስጥ ነው ያለችው አሉ። እንግዲህ በጣም ከባድ ነው። በዚህን ሰዓት አይደለም እንኳን ይህንን የእህቷን ሀዘን ሳትቋቋም ሌላ ደግሞ ሌላኛው ችግር ደርሶባታል። ስደት ላይ ሆኖ ይሄን መስማት በጣም ከባድ ነው። እግዚአብሔር አምላክ ያጠንክርሽ እላለሁ እህቴ። በእውነት በጣም ከባድ ነው። ቤተሰቦቻችሁ ላይ እህቶቻችሁ ላይ አይደለም እንደዚህ አይነት ነገር እንግዲህ even እንኳን ከኦንላይን ሲጠፉ ምን ያህል እንደሚያሳስብ እኔ በበኩሌ ስለማቅ ነው። ቤተሰብ ነገር በጣም ያማል፣ በጣምም ያስጨንቃል። እንግዲህ እግዚአብሔር እሷን አበርትቶ አሁን የእናንተን እርዳታ ትፈልጋለች ማለት ነው። እንግዲህ ያችኛዋን እህት እንግዲህ ጆርዳን ውስጥ ያረፈችው እግዚአብሔር ነፍሷን ይማራት። እችኛዋን ደግሞ ቤሩት ሊባኖስ ውስጥ ያለችው ኮማ ውስጥ እንግዲህ እግዚአብሔር አምላክ ፈጣሪ ይማራት፣ እግዚአብሔር ያተርፋት እላለሁ። አንቺንም እህቴ እግዚአብሔር ያጠንክርሽ፣ እግዚአብሔር ያበርታሽ። በጣም ከባድ ነው የእውነት እንግዲህ ስሜቱ በጣም ከባድ ነው። በሰው ሀገር ላይ ሆኖ ቆሞ መሄዷ ራሱ እኔ እውነት በጣም ጎበዝ ነው። በጣም እኔ አድንቄያታለሁ። በጣም ይከብዳል። እንግዲህ በቻላችሁት ያህል share share አድርጉላት። Even እንኳን መርዳት ባትችሉ share share አድርጉላት። በቲክቶክም በ FB ም repost አድርጉላት። እኔ በጣም ነው ያሳዘነችኝ የእውነት በጣም ብዙ ነገር አያለሁኝ። የዚችኛዋ ግን በጣም አሳዝናኛለች የምር። ምክንያቱም እንግዲህ ሁለት ከባድ ጭንቀት ነው የደረሰባት። አንድ እህቷን በስደት ማጣት፣ ስደት በራሱ ፈተና አለው በሰው ቤት ውስጥ ሆኖ። ሁለተኛ ነገር ደግሞ እህቷን እንደዚህ ስትሰቃይ እንግዲህ ማየት በጣም ከባድ ነው። እንግዲህ እህቴ እግዚአብሔር ያጠንክርሽ፣ አንቺንም እግዚአብሔር ፈጣሪ እግዚአብሔር ይድረስልሽ። እንግዲህ እህትሽን እግዚአብሔር ምሮልሽ አንድ ቀን የምታመሰግኝ ህዝብሽን እንግዲህ ህዝብ ነው የሚያነሳ። የኢትዮጵያ ህዝብ እንግዲህ በጣም ደጋግ ነው። እግዚአብሔር አምላክ እርዳሽ እላለሁ። እንርዳት፣ በእውነት መርዳት ባንችል እንኳን share share እናድርግላት። እኔ በጣም ነው ያሳዘነችኝ። ይሄ ነገር በሁላችንም ቤት የሚያንኳኳ ነው፣ ያንኳኳል። እንግዲህ ሞት ቀጠሮ ይዞ አይደለም የሚመጣ፣ ቦታ አይመርጥም፣ እንደ አጋጣሚ ይመጣል። ስለዚህ በሁላችንም ቤት ያንኳኳል እና ስለዚህ share share አድርጉላት ስላለው guys እንግዲህ ቪዲዮን share share አድርጉላት። እኔ አንዳንድ ጊዜ የምነግራችሁ ነገር እንግዲህ አንዳንድ ጊዜ በሰው ሀገር ላይ ሆነን በጣም ብዙ ችግር ያጋጥመናል። በስራ ጉዳይ፣ በቤተሰብ ጫናም ይሁን በህይወታችንም ይሁን ብዙ ነገር ጭንቀት ሊኖረን ይችላል። ቢሆንም ግን ደግሞ ህይወታችን ላይ በፍጹም መወሰን የለብንም። ምክንያቱም እግዚአብሔር አምላክ ለእኛ ያዘጋጀ ነገር አለ። ሞትም ከሆነ ደግሞ እግዚአብሔር ያመጣውን ነገር አሜን ብሎ ከመቀበል ውጪ ፈጣሪ አይከሰስ። እንግዲህ እሱ የራሱ የሆነ እሷን የወሰደበት አላማ አለው። ስለዚህ እንግዲህ ራሳችን ባንጎዳ ጥሩ ነው። በእርግጥ በጣም ያማል አይደለም የራሳችን ሰው አይደለም እንኳን አተን ይቅርና ሲታመም እንኳን ምን ያህል እንደሚከብድ እኔ በራሴ ስለማቅ ነው። በተለይ የቤተሰብ ነገር በጣም ከባድ ነው። በጣም sensitive የሆነ ነገር ነው guys። በምንም አይነት የማይተካ የቤተሰብ ነገር በጣም ይከብዳል። እና በቻላችሁት ያህል ራሳችሁን ጠብቁ። ምንም አይነት ችግር መከራ ቢመጣባችሁ በህይወታችሁ እንዳትወስኑ። ስለዚህ ጸሎት አድርጉ። ጭንቀት ካለባችሁ ወደ ጸሎት፣ በየእምነታችሁ ጸሎት አድርጉ።